ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች ደህና ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሚሚሾ ነኝ። ዛሬ መጥቻለሁ። ውድ የሀገሬ ልጆች ዛሬ ይዤላችሁ የመጣሁት ምንድነው? ሁሙስ፣ በህሙስ አድርገን እንጀራ ፍትፍት እንዴት እንሰራለን፣ ግብአቱ ምንድን ነው የሚለውን አብረን እናያለን። ዛሬ ይዤላችሁ የመጣሁት እሱን ነው። እንግዲህ በጥሞና እንድትከታተሉኝ በትህትና ጠይቃለሁ። ተከታተሉኝ። እዚህ ጋር ውሃ አለን፣ ውሃ አለ እዚህ ጋር። እዚህ ጋር የተከተፈ ቲማቲም አለ። እንደምታዩ ክትፍ አድርጌ ያለው የቲማቲሙ ውሃ ነው። እንደዚህ ጥልል ያለ የቲማቲሙ ውሃ በጣም ቆንጆ ነው፣ ያጣፍጠዋል። ለፍትፍት በጣም አሪፍ ነው። እዚህ ጋር ደግሞ ጨው አለን። ይሄው እንደምታዩ ጨው ነው ይሄ። እዚህ ጋር ሳይበዛ በትንሹ ቁንደ በርበሬ እንጨምርበታለን። ግን አለን እዚህ ጋር ቁንደ በርበሬ ነው ይሄ። እዚህ ጋር ደግሞ እንደምታየው ሎሚ አለን። እዚህ ጋር ህሙስ አለ። ይሄ ሁሙስ። እዚህ ጋር ደግሞ እንደምታየው ቃሪያ ድቅቅ አርጌ ከትፍ ያለው፣ ነጭ ሽንኩርት ድቅቅ አርጌ ያለው ትንሽዬ ጥሩ ነው፣ ለጤናም በጣም አሪፍ ነው። ነጭ ሽንኩርት ብንበላ ጥሩ ነው። በብዛት ኢንፌክሽን ካለን ውስጣችን በጣም ነጭ ሽንኩርት ጠቃሚ ነው። ይሄ ደግሞ ቀይ ሽንኩርት ድቅቅ አርጌ ከትፌዋለሁ። አብረን አሁን ግብአቱ እያደረግን እንግዲህ እየሰራን እናያለን ማለት ነው። እዚህ ጋር ደግሞ ዘይት አለን፣ oil olive አለን። Oil olive ይኸው እንደምታየው oil olive አለን። አሁን ወደ ስራው እንሄዳለን ማለት ነው። ይሄ ጨመርኩኝ ማለት ነው። ቲማቲም የተከተፈ፣ ከዛ ሁሙስ፣ ሁሙሳችንን አድርገናል። ከዛ ቃሪያውንና ሽንኩርቱን እንጨምራለን። ከዛ ሎሚ፣ ሎሚ ብዙ አንጨምርም፣ በትንሹ ነው። ትንሽ ሎሚ እንጨምራለን። ሎሚ ጨምሬያለሁ። ከዛ ሽንኩርት ጨምረናል። ከዛ ትንሽዬ ሳይበዛ ቁንደ በርበሬ ትንሽዬ፣ ይሄው እንደዚህ ብትል ትንሽ፣ በጣም ትንሽ ያጣፍጠዋል እንጂ አይጎዳውም። ከዛ ትንሽዬ ጨው እንዳያንሰው። ከዛ ትንሽዬ ቅመም፣ የሰላጣ ቅመም ነው የሚባለው። አዎ ብቻ እንደዛ አካባቢ ነው። አሁን ይህንን እናደባልቀዋለን። የሰላጣውን ቅመም ሱፐር ማርኬት everywhere ታገኙታላችሁ። ከገዛችሁት በጣም ነው የሚያጣፍጠው፣ ቆንጆ ነው። ውሃ ትንሽ እንዳይወፍር አድርገን እንደዛ አድርገን እናደባልቀዋለን።
ትንሽዬ ውሃ እንጨምራለን። ይቅርታ፣ የሰላጣውን ቅመም ልላችሁ የፈለግኩት normally አይታይም። YouTube ስንሰራ ለምግብ ማሳየት አይቻልም። ለምን አሩ ነው አናሳይም፣ ግን ለእናንተ ዛሬ ላሳያችሁ ነው። ይሄ የሰላጣ ቅመም ነው የሚባለው። አያችሁት? ይሄንን ከሱፐር ማርኬት ነው የምገዛው። ግዙትና steak ላይ የሚደረጋል፣ ሾርባ ላይ የሚደረጋል፣ ሰላጣ ላይ የሚደረጋል፣ ህሙስ ላይ ያረጋችሁበት ቦታ ላይ በጣም እጅግ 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 በጣም ቆንጆ የሚያጣፍጥ ነገር ነው። ገዝታችሁ ሞክሩት፣ ፈትፍታችሁት። ከዛ ምንድን ነው የምናደርገው? ትንሽዬ ዘይት እንጨምራለን። ይሄው ዘይት ብዙ ሳይሆን ትንሽ oil olive በጣም ለጤና ቆንጆ ነው። ከወደዳችሁት አድርጉበት። እኔ አረገዋለሁ። ለጾማችን አሁን ጾም ላይ ስላለን በጣም ቆንጆ ነው። ይሄንን እንደዚህ ታደርጉትና ከተሰራ በኋላ እንጀራው ተፈትፍቶ ፍሪጅ ይገባል። ለሙቀት ጊዜ ሙቀት በጣም እንደዚህ ኃይለኛ ሙቀት ሲሆንባችሁ ምንድነው የምታደርጉት? እንጀራውን ፍትፍት ተደርጎ ፍሪጅ ውስጥ ይገባል። ከዛ ወጥቶ በቀዝቃዛው ይበላል ማለት ነው። በጾም ጊዜም አሁን እንደዚህ ጾም ላይ ያለን አሁን እንደምታዩት እንግዲህ የፍልሰታ ጾም ላይ ነው ያለነው እና ለፍልሰታ ጾም ራሱ በጣም ቆንጆ ጠቃሚ ጥሩ ጣፋጭ ምግብ ነው የምንበላው። ሞክሩት ሰርታችሁ እኔ እንዳረኩት አድርጋችሁት እጅግ በጣም ጣፋጭ ነው። አሁን ወደ ፍትፍቱ እንሄዳለን። እንዴት አድርገን እንደምንፈተፍት ማለት ነው። ፍትፍት መቼም የሚያቅተው ሰው የለም። በፍትፍት ስላደግን እናውቃለን። ይሄ እንጀራውን just እንደዚህ አድርገን የዚህ ሀገር እንጀራ እንደምታውቁት ነው። ይኸው እኔ አዎ እንደዚህ ተጠቅልሎ የሚቆራረጠውን ነገር ዝም ብሎ ከላይ ፈሰስ የሚደረገውም ይቻላል። ግን ይሄ እንደዛ የሚሆን አይደለም። ይሄ እንደዚህ አድርጋችሁ ነው ፈትፍታችሁ ማስገባት ያለባችሁ። ያኛው ለቅንጦት አዎ እንደዛ ይደረጋል። አልጫ ሲሰራ ምናምን እንትን ተብሎ ጠቅለል ተብሎ ተቆራርጦ ፈሰስ ላዩ ላይ ይደረጋል። ይሄ ግን ነው። ይሄ እንደዚህ ፈትፍታችሁት ፍሪጅ ውስጥ ክተቱት። ከዛ ታዩታላችሁ እንዴት እንደሚጣፍጥ። እጅግ በጣም ነው የሚጣፍጠው። ቆንጆ ነው፣ ትወዱታላችሁ፣ ሞክሩት። እንጀራውን መጠጥ ያደርገዋል። አሁን እዚህ ጋር እንጀራ ስለበዛ ነው፣ ሶሱ ስለበዛ ነው እንጀራ ልጨምርበት ነው። እንደዚህ አድርገን እንጀራውን እየጨመርን ፍትፍት አድርገን ፍሪጅ ውስጥ እናስቀምጣለን። ከዛ ይቀዘቅዝልናል ማለት ነው። ሲቀዘቅዝ እንበለዋለን። በተለይ አገር ቤት መጠጥ ሰው ጠጥቶ ሲያድር እንደዚህ ተፈትፍቶ ቀዝቀዝ ያለውን ሽሮ ነው የሚባለው። ሽሮ ተፈትፍቶ እንደዚህ ፍሪጅ ተቀምጦ ቀዝቃዛውን ብላ ይባላል።
ይብላሉ እናቶች እና እንደዛ ነው የሚባለው እና ቆንጆ ነው። በጣም ነው የምትወዱት። ይሄንን እንደዚህ አድርጋችሁት እንግዲህ ቤታችሁ ሰርታችሁት ብሉ። በጣም ትወዱታላችሁ። እጅግ በጣም አሪፍ ነገር ነው። ጣፋጭ፣ ቆንጆ፣ ጠቃሚ ነገር ነው። ሞክሩት ቤታችሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በጣም ቆንጆ ነው፣ ሞክሩት። እንግዲህ እስከ ዛሬ ድረስ share፣ subscribe፣ like ላረጋችሁ በሙሉ እጅግ አርጌ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ያው በሌላ ጊዜ እስከምንገናኝ ድረስ እንግዲህ ሰላማችሁን ሁሉ እግዚአብሔር በያላችሁበት ያብዛላችሁ። እግዚአብሔር ይጠብቀን። ሀገራችንን ኢትዮጵያንም ከክፉ ነገር ይጠብቃት፣ ጠላቶቿን ያዝልን። እግዚአብሔር ይጠብቅልን። እንግዲህ ደህና ዋሉ። በሚቀጥለው ጊዜ እስከምንገናኝ እግዚአብሔር ይስጥልኝ። ስለተከታተላችሁኝ በጣም አመሰግናለሁ። Bye bye።